የብልጽግና ፓርቲ የአምስተኛ ዓመት የምስረታ በዓል ዝግጅቶች አካል የሆነው የፎቶ አውደ ርዕይ የፓርቲውና የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ተከፍቷል። በፎቶ አውደ ርዕዩ ፓርቲው ፈተናን ወደ ድል የቀየረባቸውን የታሪክ እጥፋቶች ከነ ምክንያቶቻቸውና የነገ መዳረሻውን በሚያሳዩ በአራት ዋና ዋና ክፍሎች ተደራጅቶ መቅረቡን የፓርቲው ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትር መላኩ አለበል ገልጸዋል።
የመጀመሪያው ምዕራፍ ከግማሽ ክፍለ ዘመን በላይ ሲነሱ የቆዩ የዲሞክራሲ፣ የእኩልነትና የፍትሃዊ ተጠቃሚነት የለውጥ ገፊ ምክንያቶች በጨረፍታ የሚታዩበት ክፍል ነው። ሁለተኛው ምዕራፍ ሀገርን ከብተናና ከደም መፋሰስ የታደገው የለውጥ ምዕራፍ የተመራበትን ታሪካዊ ጊዜያት የሚያስታውሰን የለውጥ መሰረት የተጣለበት ምዕራፍን የምንዘክርበት ነው። ሶስተኛው ክፍል የለውጥ ፍሬዎች የጎመሩበት፣ ፈተናዎች የተረቱበት፣ ለስብራቶች ፈውስ የተጀመረበት፣ እየፈጠንና እየፈጠርን ወደ መርታዊ ለውጥ የተሸጋገርንበት፣ አሁን በእውኑ የምንኖርበትና ገና ያልተቋጨው ምዕራፍ ነው። አራተኛው ምዕራፍ ዛሬ ላይ ሆነን ነገን የምናይበት፣ መጻኢ መዳረሻችን በሚጨበጥ ህልም የምንዳስስበት የብልጽግና ማረጋገጫ ምዕራፍ ነው።
አውደ ርዕዩን ያስጀመሩት የብልጽግና ፓርቲ ምክትል ፕሬዚዳንትና የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ብልጽግና አካታችነትን፣ ሚዛን መጠበቅን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ መመስረቱን አስታውሰው ፓርቲው ይህን እሳቤ ይዞ እንዲነሳ ያደረጉትን መነሻ ሀገራዊ ችግሮችንም አብራርተዋል።
ለውጥ እንዲመጣ ካደረጉ ምክንያቶች አንዱ የሚዛን መዛነፍ ነው። በትናንትና ዕዳና በትናንት እሴት፣ በሀገር በቀልና ከውጭ በሚመጡ፣ በህብረ ብሔራዊነትና በአንድነት፣ በቡድን መብቶችና በግል መብቶች፣ በብሔር ተዋጽኦና በሜሪት፣ በምስራቅና በምዕራብ፣ በክልሎችና በፌዴራል መንግስት መካከል ሚዛን መጠበቅ ችግር ነበር። ብልጽግና በአዲስ እሳቤ እየፈታው ያለው ይህንን የሚዛን መዛባት ነው።
የነበረውን የሚዛን መዛነፍ ለማስተካከልና መሰረቱን ጤነኛ ለማድረግ አሰባሳቢ ትርክትን ወደፊት በማምጣት ዘላቂ መግባባትን እውን ለማድረግ ሀገራዊ ምክክርን ማደራጀት፣ የዘመናት የፖለቲካ ቁስልን ለማከም የሽግግር ፍትህ ፖሊሲን መዘርጋት፣ ፖለቲካን በትጥቅ የማስፈጸም ልምድን ለማፍረስ የተሃድሶ ኮሚሽን በስራ ላይ በመዋል ሁሉም የታለመለትን ዘላቂ ሀገራዊ መፍትሄን እያመጡ እንደሚገኝ የገለጹት ምክትል ጠቅላይ ሚኒስትሩ ለዘመናት ለችግሮች መነሻ የሆነውን ድህነትን ታሪክ ለማድረግ ፓርቲው በቁርጠኝነት እየሰራ እንደሚገኝም አንስተዋል።
ድህነትን እስካልፈታን ድረስ ፍትሐዊ በሆነ መንገድ የምንካፈለው ራሱን ድህነትን ይሆናል። የድህነት ጣጣ ደግሞ ለኢኮኖሚ ብቻ ሳይሆን ለፖለቲካ፣ ማህበራዊ፣ ሀገረ መንግስታዊ፣ ዲፕሎማሲያዊ ጣጣዎች የሚዳርግ ነው። በአንድ በኩል የምንካፈለውን ሀገራዊ ሀብት ማሳደግ፣ በሌላ በኩል የዚህን ሀገራዊ ሀብት ስርጭት በፍትሐዊነት ማስተዳደር የብልጽግና መርህ ነው።
የታሰበውን ሀገራዊ እድገት በአጭር ጊዜ እውን ለማድረግ የሀገርን ጸጋ ለይቶ ማልማትና የገቢ ምንጭን ያሰፉ ዘርፈ ብዙ ስራዎችን ያነሱት ምክትል ጠቅላይ ሚኒስትሩ ሰላምን ያስቀደመ ሀገርን በሚያሻግሩ ከፍ ባለ እሳቤ መገኘትና ትውልዱን በዚሁ መንገድ ማስገኘት እንደሚገባም ነው የገለጹት።
ከመንደር አጀንዳ ተላቀን በዓለም የፖለቲካና የኢኮኖሚ መድረክ ኢትዮጵያ የሚገባትን የመሪነት ሚና መጫወት ይኖርባታል። ለዚህ ደግሞ የጸጥታ ችግሮች መፈታት አለባቸው። ችግሮቹ በለመድነው የመጠፋፋትና የአብዮት መንገድ የመጓዝ አባዜ በተጠናወታቸው አካላት የተፈጠሩ እና ኢትዮጵያን ማንሰራራት እንደ ስጋት የሚቆጥሩ አካላት የሚደገፍ ነው። የነበርንበትን አድካሚ ውጣ ውረድና አስቀያሚ የፖለቲካ ባህል ከእንግዲህ ልጆቻችን ማየት ያለባቸው ከሙዚየሞችና ከታሪክ መጻሕፍት ብቻ መሆን ይገባል።
የብልጽግና ፓርቲ የለውጥ መሪ ሆኖ አንድ ህብረ ብሔራዊነት ያለው በሀሳብ ላይ የተመሰረተ ሆኖ መገንባቱን የገለጹት አቶ ተመስገን በመደመር እሳቤ ያሉትን ጸጋዎች፣ ሀብቶች፣ እሴቶች፣ ባህሎችና አቅሞችን ደምረን ታላቅ ሀገርን እንፈጥራለንም ብለዋል።